እንዳይረሳ እጠይቃለሁ። የንስሐን ኃያልነትና የእግዚአብሔርን ፍጹም ቸርነት ያየንባቸው ኢትዮጵያዊ ሲሆኑ ተጋድሏቸውን በግብፅ የፈጸሙ ታላቅ አባት፣ በውንብድና በሽፍትነት ሕይወታቸው ጊዜ አንድ ሙሉ በግ ብቻቸውን ይበሉ የነበረና አንድ ፊቀን ወይን ጠጅ ብቻቸውን ይጠጡ የነበረ፣ ይበሉ፣ ይጠጡ፣ ይዘርፉ፣ ይቀሙ፣ ይገድሉ በነበረበት በዚያ ጊዜ ፀሐይን እንደ አምላክ አድርገው ተቀብለው ስለነበረ አንቺ ፀሐይ አናግሪኝ ይሉ የነበረ፣ አምላካችንን ደግሞ አያውቁትምና የማላውቅህ አምላክ ሆይ አናግረኝ ተገለጽልኝ ይሉ የነበረ፣ እንደ ብዙዎች አባት እንደ አባታችን እንደ አብርሃም በየዋህ ልቦና ሆነው ስነ ፍጥረትን በመመራመር እግዚአብሔር አምላካቸውን ያገኙ ታላቅ አባት፣ ወላጆቻቸው ፀሐይ ያመልኩ ስለነበረ ገና ከልጅነታቸው ጀምሮ ስህተት ሲሰሩ ተው አምላካችን ፀሐይ ይቆጣል እየተባሉ ያደጉ፣ እሳቸው ግን ባደጉ ጊዜ ቀማኛ፣ ዘራፊና ኃይለኛ ጉልበተኛ ሆኑ። እየዘረፉ ብዙ ይመገቡ ስለነበርና ከሰውነታቸው ግዝፈትና ከኃይለኝነታቸው የተነሳ በገፈጅ እየተባሉ ይጠሩ የነበረ፣ ወደ ንስሐ ሕይወት ከተመለሱ በኋላ ለ40 ዓመት ያህል ብቻቸውን ማንንም ሰው ሳያዩ ከኖሩ በኋላ ለ500 መነኮሳት አበምኔት ሆነው የተመረጡ፣ ቀን ቀን ወንጌል ሲያስተምሩ እየዋሉ አገልግሎታቸው የታይታ እንዳይሆንባቸው ሁሉም የገዳሙ መነኮሳት ከተኙ በኋላ በሌሊት ደግሞ እየሄዱ ረጅም ርቀት ውሃ እየቀዱ እያመጡ በየበራቸው ያስቀምጡ የነበረ፣ በጸሎታቸው ኃይል ዝናብን ከሰማይ ያወርዱ የነበረ፣ በመጨረሻው የዕድሜያቸው ዘመንም ከደቀ መዛሙርቶቻቸው ጋር በመሆን ታላቁን አባት አባ መቃርስ ጋር ሄደው ቡራኬ ሊቀበሉ ሲሉ አባታችን አባ መቃርስ ከእናንተ መካከል በሰው እጅ ሰማዕትነትን የሚያገኝ ሰው ያለ ይመስለኛል ይሏቸው፣ አባቴ ሆይ እኔ ነኝ ሰማዕት ሆኜ የምሞት አውቀዋለሁ፣ ያለፈው ኃጢአቴ ይከፈለኛል ብለው የተናገሩ እኒህ ስም አጠራራቸው የከበረ ኢትዮጵያዊው ጻድቅ መነኮስ ሰማዕት አባታችን አባ ሙሴ ጸሊም ወይም ደግሞ ጠይሙ ሙሴ፣ ጥቁር ሙሴ ነገ ሰኔ 24 ዓመታዊ ሰማዕትነት የሚያገኙበት የእረፍት በዓላቸው ነው። ወደ አስቄጥስ ገዳም ሲሄዱ መጀመሪያ ሲዘርፉበትና ሲገሉበት የነበረውን ሰይፍ ይዘው ስለሄዱ በገዳም ያሉ መነኮሳት ሊገለን መጣ ሁሉ ብለዋቸው ነበር። አባታችን መምህር ኤስድሮስ ሁሉንም ነገር አስተምረው ለምንኩስና ካበቋቸው በኋላ አባታችን ሙሴ ጸሊም ለሁሉም የሚታዘዙ ሆኑ። ትንሹም ትልቁም እየመጣ ሙሴ ይህንን አድርግልኝ ይለዋል። እርሳቸውም እሺ እያሉ ይፈጽማሉ። በዚህም መሰረት ራሳቸውን ዝቅ አድርገው በትህትና እየኖሩ ተአምራትን ማድረግ ጀመሩ። በጸሎታቸው ኃይልም ዝናብ ማዝነብ ጀመሩ። ለቅድስና ካበቁ በኋላም ለ40 ዓመታት ብቻቸውን ቤታቸውን ዘግተው ማንንም ሰው ሳያዩ ከኖሩ በኋላ በ500 መነኮሳት ላይ አበምኔት ሆነው ተሾሙ። ቀን ቀን ወንጌል ሲያስተምሩ ይውሉና ማታ ማታ በረሃ ድረስ እየወረዱ ለእያንዳንዳቸው መነኮሳት ውሃ እየቀዱ በራቸው ላይ ያደርጉላቸው ነበረ። ይህ የሚሰሩት ስራ ከንቱ ውዳሴ ሆኖ እንዳይታወቅባቸው ይህንን ያደርጉ የነበረው መነኮሳት ሁሉ ከተኙ በኋላ ማን ይቀዳልን ብለው ተመራምረው እሳቸው መሆናቸውን እንዳያውቅባቸው አድርጎ ነበር የሚቀዱ የነበረ። ብዙ መነኮሳትም ወደ አቡነ ሙሴ እየመጡ የሕይወትን ትምህርት ይማሩ ነበር። በሰው ላይ መፍረድ ተገቢ እንዳልሆነ ለባልንጀሮቻቸው ለመነኮሳትም ሲያስተምሩ በአንድ ወቅት አንድ ወንድም ጥፋት አጥፍቷልና ኑ እንሂድ እስኪ እንፍረድበት በሚሏቸው ሰዓት በተቀደደ ከረጢት አሸዋ ይይዙና የኔ ኃጢአት ልክ እንደዚህ አሸዋ ሞልቶ እየፈሰሰ እንዴት በወዳጄ ላይ ልፈርድ እችላለሁ ብለው አስተምረዋቸዋል። አባታችን አባ ሙሴ ሁላችንም የየራሳችንን ጥፋት ማየት ከቻልን የባልንጀራችንን ጥፋት ለማየት እድል አይኖረንም ይሉ ነበር። አዎ፣ በራሱ ቤት ሰው የሞተበት ሰው በባልንጀራው ወይም በጎረቤቱ ቤት ለቅሶ ሊደርስ አይችልም። በዕድሜያቸው መጨረሻ አካባቢም ከደቀ መዛሙርቶቻቸው ጋር አብረው ቡራኬ ለመቀበል ወደ አባታችን ወደ አባ መቃርስ ሄዱ። አባታችን አባ መቃርስም ልጆቼ ከእናንተ መካከል በሰማዕትነት የሚያርፍ አለ አሉ። አባታችን አባ ሙሴ ጸሊምም አባቴ ያ ሰው እኔ ነኝ፣ ሰይፍ ለሚያነሱ በሰይፍ ይጠፋሉ የሚል ቃል አለና አሉ። እንደተባለውም የበርበር ሰዎች ገዳሙን ዘርፈው መነኮሳት ሊገድሉ ሲመጡ መነኮሳት ተሰበሰቡና አባታችን ኑ እናምልጥ አሏቸው። አባታችን አቡነ ሙሴ ጸሊም ግን ይህንን ጊዜ በጉጉት ስጠብቀው ነበር። በጎልማሳነት ጊዜ ብዙ ደም አፍስሻለሁና አሁን የእኔ ደም ሊፈስ ይገባል፣ ተራዬ ነው አሉ። ከዚያም ደፋሩና ቆራጡ አባታችን አንገታቸውን ለመሰየፍ አዘጋጅተውላቸዋል። በርበሮችም ሰኔ 24 ቀን አንገታቸውን ሰይፈው ገለዋቸዋል። የአባታችን የአቡነ ሙሴ ጸሊም ቅዱስ ስጋቸው በገዳመ አስቄጥስ በክብር ተቀምጦ ይገኛል። ግብፃውያን አባታችን አቡነ ሙሴ ጸሊምን እጅግ ይወዷቸውና ያከብሯቸው ስለነበረ በስማቸው ታቦት አስቀርጸው፣ ቤተ ክርስቲያን አሰርተው፣ ገድላቸውን አስጽፈው፣ በስንክሳራቸው መዝግበው የእረፍት በዓላቸውን በደማቅ ሁኔታ ያከብሩላቸዋል። መድኃኔዓለም ኢየሱስ ክርስቶስ ከታላቁ አባታችን ከመነኮስ ከሰማዕት ከአቡነ ሙሴ ጸሊም ረድኤት፣ በረከት፣ ምልጃ፣ ቃል ኪዳን፣ ፍቅር አይለየን። አሜን።